ሰላም ለእናንተ ይሁን። እርግጠኛ ነኝ እኔን ሳይሆን በእጄ ላይ ያለውን ነው አይደለም የምታዩ ያላችሁት እ እንደዛ ነው የሚመስለው። ኦ ይሄኛው okay። ለምን እታሰራለሁ? እውነትህን እኮ ነው እባክህ። እንዴ እንዴ እንዴ። Okay። ለዚህ ነገር ደግሞ አዲስ ነኝ፣ ግን I think ጥሩ ነው፣ ጥሩ ነው። Okay። ጸጉር ስለሌለ የሚይዘው ነገር የለም እዚህ ጋር። Okay፣ አሁን ጥሩ ነው። Okay፣ ይሰማል አይደለም ያላችሁ? ያሟልጫል ከኋላ። That's okay። እንደ እህቶቻችን ጸጉር እኔ ደግሞ እንዲያደርገዋለሁ። That's good። እዛ ጋር ምንድን ነው የሚባለው በትግርኛ? መሶብ፣ መብልዕ ቁርሲ እንለዋለን። ይታያችኋል ዞር ብትሉ? አዎ አያችሁት ብዙዎቻችሁ። እንደዚህ አይነት ነገር አለ። ስትወጡ ትወስዱታላችሁ። ለምን እንደምትወስዱ በኋላ ነግራችኋለሁ። Okay። የእግዚአብሔር ስም ብሩክ ይሁን። አሁን መድረክ ላይ በተካሄደው ነገር ዝም ብዬ እግዚአብሔርን አስብ ነበርና አባት በልጆቹ ምን ያህል ደስ ይሰኛል። ልጆቹ በእንደዚህ አይነት ሁኔታ መልካም ፍቅርን፣ ማበረታታትን ሲቀያየሩ በዙፋኑ ላይ ሆኖ የሚያየው የሰማዩ አባታችን ደስ ይለዋል። ብዙዎቻችን ወላጆች ነን፣ እናውቀዋለን ልጆቻችን በህብረት ሲሆኑ እንዴት ደስ እንደሚል። እና እግዚአብሔር ይባርካችሁ ሽማግሌዎች ስላደረጋችሁት ነገር። ሁለት መልእክት ነው ዛሬ የማቀርበው። አንድ መልእክት 30 ደቂቃ፣ ሌላ ደግሞ መልእክት 30 ደቂቃ። እርግጠኛ ነኝ ሁለቱንም መልእክት ትወዱታላችሁ ብዬ አስባለሁ። የማካፍላችሁን ነገር ከማካፈሌ በፊት እስኪ ሁላችንም እንጸልይ። ልንጋብዘው አይደለም፣ already እግዚአብሔር በመካከላችን አለ። የእግዚአብሔር መንፈስ ከኛ ጋር አለ። ነገር ግን የተዘጋጀ ልብን ስጠን፣ ልባችንን ክፈትልን፣ ቃልህን ባርክልን ልንለው ነው የምንጸልየው። የዘላለም አምላክ እግዚአብሔር አምላካችን ሆይ እናመሰግንሃለን። ሁልጊዜ ባንተ presence፣ ባንተ ህልውና ስር መሆን ደስ የሚያሰኝ ነገር ነው። እግዚአብሔር ሆይ ባንተ presence መሆን፣ ባንተ ህልውና ውስጥ መሆን ከምንም ነገር ይበልጥብናል። አምላካችን እግዚአብሔር ሆይ እናመሰግንሃለን። በዚህ ሰዓት ልጆች በአንድነት በአንድ መንፈስ ባንተ ህልውና ስር እንድንሆን ወደዚህ ስፍራ ስለሰበሰብከን ስምህ ለዘላለም ብሩክ ይሁን። አሁንም ይህን የከበረውን የማይለወጠውን ነገር ግን የሚለውጠውን ቃልህን ከፍተናል። ቃልህን ስናነብ፣ ቃልህን ስንካፈል፣ ቃልህን ማድመጥ እንድንችል፣ ማስተዋል እንድንችል ልባችንን ክፈትልን በኢየሱስ ክርስቶስ ስም አሜን። ባለፉት ሁለት ምናልባት ሁለት and half አካባቢ ባገኘሁት እድል እዚህ ስቆም ሁኔታው አመቺ ስላልነበረ ስለ ወጣቶች ብዙ የተናገርኩት ነገር የለም እና ብዙዎቻችሁ ያንን መስማት ትወዳላችሁ ብዬ አስባለሁ። ጥቂት ስለ ወጣቶች ብናገር መልካም ነው። ያም ደግሞ ሰዎች የሰሩትን ስራ ለማሳየት ሳይሆን እግዚአብሔር ግን በደካሞች የሰራውን ስራ ለማሳየት ነው። ሰዎች ይህን አስተውለው ስለተሰራው ስራ የሚናገሩ ከሆነ ክብሩ ሁሉ ለማን ነው? ለእግዚአብሔር ነው። የእግዚአብሔር ቃል ምን ይላል? የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። ስለዚህ እኔ ደግሞ ምን እጨምርበታለሁ? የምትናገሩትን ሁሉ ለእግዚአብሔር ክብር ተናገሩ። ይሄም አዲስ ነው አይደለም? እንለዋወጥ። ወጣቶች አሁን ወጣቶች ብዬ እንኳን ስናገር ቢሰሙ አይፈልጉትም። ከወጣትነት አልፈው የሄዱም አሉና ከአሁን በኋላ ወጣቶች በመባል አይደለም የሚታወቀው፣ ነገር ግን የ Ethiopian Evangelical Church English Congregation የእንግሊዝኛ ጉባኤ ነው የሚባለው። ስለዚህ ብዙዎቹ ደስተኞች ይሆናሉ በዚህ ብታውቋቸው። በመካከላችን በዩኒቨርሲቲ ደረጃ ዩኒቨርሲቲ ጨርሰው ስራ የያዙ አሉ። ሁልጊዜ እንደ ልጆች ገና እንደሚያድጉ መታየቱን አይፈልጉትም። ስለዚህ በዚህ ስፍራ የኢትዮጵያውያን ወንጌላውያን ክርስቲያኖች ቤተ ክርስቲያን በአማርኛ እንዳለ ሁሉ የዚሁ ጉባኤ ደግሞ አካል በታች በእንግሊዝኛ አለ። የእግዚአብሔር ስም ብሩክ ይሁን። የወጣቶችና የጎልማሶች ወይም አዋቂ ወጣቶች አገልግሎት አርብ አርብ አለን። ይሄ በእንግሊዝኛው congregation ስር ያለ ነው። እንግሊዝኛው congregation ኑ ደግሞ በዚህ በኢትዮጵያውያን የአማርኛው congregation ስር ያለ ነው። የተያያዘ ነገር አለ። ስለዚህ በቁጥር አንሶ ከመታየት በስተቀር የእንግሊዝኛው ጉባኤያችን እንደ ማንኛውም ጉባኤ ነው። ጅማሬ ታናሽ ቢሆንም ፍጻሜ ግን እጅግ ይበዛል። ጌታም ደግሞ እያበዛን ነው። ስለዚህ ዛሬ ምናልባት 40ና 50 የሚሆኑትን ታያላችሁ። ከጥቂት ዓመታት በኋላ 80 እናያለን። በኋላ 160 እናያለን። በኋላም ደግሞ 320 ይቀጥላል ስራው እስከተሰራ ድረስ። ምኞታችንም ያ ነው። የእሁድ አምልኮ ፕሮግራማችን በጸሎት ነው የሚጀመረው። ይሄም PSP እንለዋለን። Pre-service prayer ማለት ነው። ሁልጊዜ እሁድ እሁድ በጸሎት ነው የሚጀመረው። ቅድም ሄጄ check አድርጌያቸዋለሁ። Already የ30 ደቂቃውን ጸሎት ጀምረው ነበር። በጣም ነው ደስ የሚለው። እግዚአብሔር በሰጣቸው መልካምና ውብ ጸጋ ወደ እግዚአብሔር ሕልውና የሚመሩን ዘማሪዎች ወይም lead worshippers ደግሞ አሉን። ልክ PSP እንዳለቀ እነሱ ስፍራቸውን ይዘው ወደ እግዚአብሔር ሕልውና በዝማሪያቸው ያመጡናል። ልጆቻችን ምን እንደተማሩ ጠይቋቸው። በዚህ በእሁዱ ፕሮግራም መባ እንሰበስባለን፣ ማስታወቂያ እንናገራለን። Congregation ሆኗል። የእግዚአብሔር ስም ብሩክ ይሁን። ሁልጊዜ ይሄንን ስታስቡ እንድናስብ የምፈልገው ነገር አንድ ነገር አለ። ያም ልክ ይሄ ministry እንደገና በታደሰ መልኩ ሲጀመር በጾምና በጸሎት ነው ይሄ ጉባኤ የጀመረው። አንድ ቅዳሜ ቀን ወንድማችን ፓስተር ደረጀ ያካፈለውን ቃል አንረሳውም። ወደ ልባቸው እንዲመለሱ ልጆቻችን በተለይ ደግሞ ከዚህ ያጣናቸው ጸልየን ነበር። አንዳንዱ ጸሎታችን እየተመለሰ ነው። ገና የሚመለስ ነገር አለ። አርብ የወጣቶችና የጎልማሶች የአዋቂ ወጣቶች አገልግሎት አለን። በወር ሁለት ጊዜ ለሁለት እንከፈላለን። ወጣቶች ለብቻ፣ ጎልማሶች ለብቻ እና እናጠናለን መጽሐፍ ቅዱሳችንን። አርብ ላይ እልፍ እልፍ እያለን የምናደርገው ፕሮግራም አለ። House of Prayer በወር አንድ ጊዜ ልጆቻችሁ፣ ወጣቶቻችን እዚህ እንደገባን በጸሎት ጀምረን በጸሎት ጨርሰን ነው የምንሄደው። በወር አንድ ቀን አርብ። ወጣቶች በአሁኑ ሰዓት Comfortable Christianity በሚል መጽሐፍ መሰረት ጥናታቸውን እያደረጉ ነው። ጎልማሶች ወይም young adult ደግሞ Spiritual Discipline for the Christian Life በሚል ጥናታቸውን እያደረጉ ነው። እግዚአብሔር መልካም ነገር እያደረገ ነው። Ministry team ኦች አሉን፣ የአገልግሎት ክፍሎች ushers team፣ prayer team፣ teachers team፣ tech team፣ men's and women's fellowship ይቀጥላል አሉን። ጸሎታችንን እግዚአብሔር ሰምቷል። ስለዚህ ነገር እግዚአብሔርን በጣም በጣም እንድታመሰግኑ ፈልጋለሁ። አንድ ሰዓት ወስጄ ብዙ ነገር የሆነውን ነገር ብነግራችሁ እግዚአብሔር በእውነት መልካም እንደሆነ፣ እግዚአብሔር ልጆቻችንን እንዳሰበ ማየት እንችላለን። ብዙ ተግዳሮቶች አሉ። ነገር ግን እነዛን ተግዳሮቶች ግን እግዚአብሔር ዓላማውን መፈጸም ስለሚፈልግ ያሳልፎናል። ደግሞም የሚመጡትን ተግዳሮቶች ያሳልፈናል።
በዚህ መካከል ሳልናገር የማላልፈው ነገር ምንድን ነው? መሪዎች አሉን። By the way፣ እኔ ብቻዬን አይደለሁም። እግዚአብሔር የሰጠን መሪዎች አሉ። አብረን ነው የምንሰራው። ነገር ግን ከኛ ጋር ደግሞ የቆሙ ሽማግሌዎች፣ እንደገና ፓስተር ደረጀ አለ። ያለ እነሱ እርዳታ ከመጀመሪያ አንስቶ አሁን የደረስንበት አልደረስንም። ስለዚህ ይሄ ሁሉ የምን ውጤት ነው? የህብረታችን ውጤት ነው። ወገኖች ሆይ አስተውሉ። ዛሬ ወጣቶቻችን በ secular humanism ideology አእምሯቸው ተመቶ በብዙ ፍልስፍና ውስጥ ናቸው ያሉት። እዚህ church ያደጉ፣ ልክ እንደ ዛሬ ለእግዚአብሔር አሳልፈን የሰጠናቸው፣ በዓይናችን ፊት ያደጉ በተለያየ ጸረ መጽሐፍ ቅዱሳዊ በሆነ አመለካከት ተይዘዋል። ቀላል challenge አይደለም ልጆቻችን በትምህርት ቤታቸው በዩኒቨርሲቲ ደረጃ የሚጋፈጡት። ልንጸልይላቸው አብረን ተግተን ልንሰራ ያስፈልጋል። ስለዚህ ጸሎታችሁን ቀጥሉ። አሁን ወደ መልእክቴ ልሂድ። ይበቃል አይደለም? ትንሽ ሰማችሁ። 30 ደቂቃ አልወሰደም። የመልእክቴ ርዕስ የጻድቅ ሰው ባህሪያት፣ የጻድቅ ሰው ባህሪያት፣ የጻድቅ ሰው ባህሪያት። ብዙ ነገር መናገር እንችላለን። ነገር ግን በአንድ character፣ መጽሐፍ ቅዱስ ውስጥ ባለ character መሰረት አንድ ሁለት character ኦችን እናያለን ወይም ባህሪያቶችን እናያለን። ይህም ደግሞ ሰው ዮሴፍ፣ ምድራዊው የክርስቶስ ኢየሱስ አባት። ማቴዎስ ምዕራፍ 1 ከቁጥር 17 ጀምሮ እንዲህ ይላል። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎንም ምርኮ እስከ ክርስቶስ 14 ትውልድ ነው። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። አማኑኤል ማለት እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፍ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። በመጀመሪያ እንድናይ የምፈልገው ወደዚህ ሐሳብ ከመግባታችን በፊት የልደት በዓል በአሁኑ ዘመን ያለውን የተሳሳተ እሳቤ እንድናይ እፈልጋለሁ። የልደት በዓል ገና፣ Christmas የምንለው ይህ በዓል እግዚአብሔር ዓለምን ያሰበበት ልዩ የበዓል ቀን ነው። እግዚአብሔር ለገባው ቃል ታማኝ መሆኑን ያሳየበት ልዩ የበዓል ቀን ነው። የሰው ልጆች በእግዚአብሔር ልጅ በኩል የመዳናቸውን ተስፋ እሱም የዘላለምን ተስፋ ማግኘታቸው የተረጋገጠበት የበዓል ቀን ነው። እውነተኛ አዳኝና የነፍሳችን እረኛ ብሎም ጠባቂ የሆነው ወደ ዓለም የመጣበት ቀን ነው የልደት ቀን። አንድ እውነታ የማንክደው ነገር ቢኖር በእርግጥ ይህ ቀን ወይም ያ በጥናትና በግምት ላይ በተመሰረተ እውቀት ካልሆነ በቀር የትኛው ትክክለኛ ቀን እንደሆነ አናውቅም። የ Julian calendar፣ Gregorian calendar፣ አሌክሳንደር or ደግሞ ኮፕቲክ ኦርቶዶክስ የትኛው ቀን ነው ትክክል? የሚታወቅ ነገር የለም። ይህንን እውነት አማኞች ልናውቅ ይገባል። ስለዚህ December 25 እናከብራለን፣ ጌታን መወለዱን እናስባለን። ትክክለኛው ቀን ግን እንዳልሆነ ይነገራል። እርግጠኛውን ቀን የሚያውቅ የለም። ጌታ ስለተወለደበት ወቅት በውልደቱ ታሪክ ዙሪያ በነበሩ ክስተቶች ላይ ተመስርቶ በተደረገ ጥናት በየትኛው ወቅት ማለትም በበጋ፣ በ summer፣ በበልግ መገመት እንችል እንደሆነ እንጂ እርግጠኛውን ቀን pinpoint ማድረግ አንችልም። ብዙዎች እንደሚስማሙት ግን በክረምት እንዳልሆነ ይነገራል። ለምን ያ ቀን ተመረጠ? በኋላ እናየው ይሆናል። የቀደሙት አማኞች ትንሣኤውን እንጂ የጌታን ልደት አያከብሩም ነበር። ታሪክ ይህንን ይነግረናል። ትንሣኤውን ያከብራሉ፣ ልደቱን ግን አያከብሩም ነበር። ትኩረታቸው ኢየሱስ የእግዚአብሔር ልጅ ነው የሚለው እውነት ላይ እንጂ ኢየሱስ ፍጹም ሰው ነው የሚለው ላይ አልነበረም ትኩረታቸው። ስለዚህ ኢየሱስ መለኮት እንደሆነ ያከብሩ ነበር። ብዙዎች ኢየሱስ መለኮታዊ ባህሪ ብቻ እንዳለው የሚያምኑም ነበሩ በዚያ ዘመን። ከዚህም የተነሳ ቤተ ክርስቲያን ኢየሱስ ፍጹም አምላክ ፍጹምም ደግሞ ሰው እንደሆነ አጽንዖት ለመስጠት በማሰብ የክርስቶስ ኢየሱስ ልደት መከበር መጀመር አለበት ብላ ወሰነች ቤተ ክርስቲያን። ስለዚህም በጊዜው በብዙዎች የሚከበረው የፀሐይ በዓል የሚከበርበትን ቀን ያም December 25 የልደት በዓል እንዲከበር በዛ ቤተ ክርስቲያን ወሰነች። ይሁን እንጂ ይህ በዓል ዛሬም ይከበራል። ብዙዎች ግን ከበዓሉ ዋና ምክንያት ላይ አእምሯቸውን በማንሳት ትኩረታቸውን በዓሉ በማይመለከታቸው ነገሮች ላይ አድርገዋል። በዚህ ዘመን ገና ሲመጣ፣ ስቅለት ሲመጣ የሰዎችን ሁኔታ ስትመለከቱ ከዋናው በዓሉ ከሚከበርበት attention ኣቸው ተነስቶ ሌላ ቦታ ነው ያለው። ልጆች ከኢየሱስ ይልቅ ማንን ያውቃሉ? ሳንታን ያውቃሉ። ሰዎች እግዚአብሔር የሰጣቸውን ትልቅና የዘላለም ስጦታ በማሰብ ከማምለክ ይልቅ በጊዜያዊ ፈንጠዝያ ስጋቸውን ደስ ማሰኘት መርጠዋል። በሚያደርጉት የስጦታ ልውውጥ ውስጥ እግዚአብሔር ለሰው ልጆች የሰጠውን የከበረ ስጦታ እሱም ለሕዝቡ ሁሉ ደስታ የሆነውን ስጦታ ማየት አልቻሉም። ስጦታ ግን ይለዋወጣሉ። Even ያ ስጦታ መለዋወጥ በዛ በገና በልደት ቀን መሰረቱ ምን እንደሆነ እንኳን አያስተውሉም። እኔና እናንተስ እናስተውላለን? የልጆች አእምሮ ከዋናው ከልደት ዓላማ ጋር እንዳይገናኝ ተደርጓል ገና ከልጅነታቸው። ዛሬ ልጆች የልደት በዓል ዋና ምክንያት ምን እንደሆነ እንኳን አያውቁም ብዙዎች። The reason for the season የሚባል ነገር አለ። The reason for the season አያውቁትም ምን እንደሆነ ብዙ ልጆች። ለብዙ ሕፃናት ልደት አሻንጉሊት ከሚሰጣቸው ከሳንታ ጋር እንጂ ውድ ልጁን ከሰጣቸው ከፈጣሪያቸው ጋርና ከነፍሳቸው እረኛ ጋር የተያያዘ አይደለም። ለብዙ ሕፃናት ልደት ሳንታ ቁጥር አንድ ረድኤት ነው ይላሉ። ባለፈው ገበያ ላይ አየውና ፎቶግራፍ ወሰድኩኝ። "Santa is number one helper" ይላል። እኛ ግን ረድኤታችን ከየት እንደሆነ እናውቃለን። ልጆች ይህንን ነው ማወቅ ያለባቸው።
ሳንታ ይመጣል ተብሎ ይነገራል። ኢየሱስ እንደሚመጣ ግን አያውቁም ልጆች። ሳንታ ሁሉን ያውቃል፣ ተጠንቅቀህ ኑር፣ ሙዚቃዎቻቸው ያስተጋባሉ። ከብዙ ዓመታት በፊት የሰማሁት ስብከት ላይ ምሳሌ፣ የልጃቸውን ልደት ለማክበር በዓል አዘጋጁ። ተጋባዥ መጣ፣ ዘመድ አዝማድ፣ ወዳጅ ጎረቤት ተሰበሰበ። ጨዋታው ደራ፣ ዳንኪራው ተጀመረ። በዚህ ሁሉ ግን ለሕፃኑ ተገቢውን ትኩረት የሰጠው አልነበረም። የእሱን ልደት ለማክበር መጥተው ዳንኪራው ከሚረገጥበት አቅራቢያ በነበረው ሶፋ ላይ ልጁ ተኝቷል። ያንን የሚያስተዋለ ማንም አልነበረም። ጭፈራው ደርቶ ሞቅታው ሲጀምር ብዙዎች ጃኬታቸውን እያወጡ ወደ ሶፋው መወርወር ጀመሩ። አሁንም ሕፃኑ የት እንዳለ ያሰበ ያወቀ ያስተዋለ አልነበረም። ሕፃኑ ግን ብዙዎች በጫኑበት ጃኬት ታፍኖ በተኛበት ሞቷል። ይህም ሆኖ ዳንኪራው ቀጥሎ ነበር። ብዙዎች የሆነውን ነገር ያወቁት ዳንኪራው ተቋርጦ ወጋቸውን ለመቀጠል ጃኬቶቻቸውን pick ማድረግ በሚጀምሩበት ጊዜ ነው። ለተሰበሰቡበት ዋና ዓላማ ትኩረት ባለመስጠታቸው ትልቅ ጥፋትና መሪር ሐዘን ሆነ። ይኸው ነው የሰው ልጅ ለተፈጠረበት ዓላማ የማይኖር ከሆነ፣ የሚያደርገውን ነገር የሚያደርግበትን ዓላማ ከሳተ፣ የሰው ልጅ በዓላማ ሳይሆን በስሜት ብቻ እየተነዳ በጊዜያዊ ደስታ ላይ ሕይወቱን ከመሰረተ መጨረሻው ሐዘን ነው፣ ጸጸት ነው፣ ጥፋት ነው፣ መመለስ የማይቻል ጥፋት። ዛሬም እኛ የመድኃኒታችንን ልደት ስናከብር ለምን እንደምናከብር አውቀን በአምልኮ ውስጥ ሆነን በምስጋና ውስጥ ሆነን ልናከብረው ይገባል። ዓላማውን አውቀን ደግሞም የከበረውን የእግዚአብሔርን ስጦታ በማሰብ በዓመት አንድ ጊዜ ብቻ ሳይሆን በየዕለቱ ልናከብረው የሚገባ ነገር ነው። ስቅለትም እንደዛው። አንዳንድ ጊዜ እግዚአብሔር ስላደረገው ነገር ለማመስገን ቃላት አጠረን እንላለን፣ አይደለም? ትዝ ይላችኋል አንድ መዝሙር፣ ብዙ ጊዜ የዘመርነው መዝሙር፣ እልፍ ልሳን ሺህ አንደበት ኖሮኝ ቢሆን ምን አለበት፣ ስለ አምላኬ ድንቅ ሥራ እንድመሰክር እንዳወራ። እልፍ ልሳን አያስፈልገንም። በየቀኑ እግዚአብሔርን ለማመስገን እድሉ ተዘጋጅቶልናል። በየቀኑ እግዚአብሔርን ለማምለክ እድሉ ተዘጋጅቶልናል። በየቀኑ አምላካችንን ተመስገን ለማለት ስለማይነገረው ስጦታው እድሉ በእጃችን ነው። ስለዚህ የተሳሳተ እሳቤን ስለ ልደት በተለይ በቤተ ክርስቲያን ያለን ልናስተካክል ይገባል። ሁለተኛ ነገር ልንገራችሁ፣ የልደት በዓል ዋና ትኩረት ምንድን ነው? ሁለት ጥቅሶችን ነው የምሰጣችሁ። ኢሳይያስ ምዕራፍ 9 ላይ ምን ይላል? ከቁጥር 2 ጀምሮ፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። እግዚአብሔር ብርሃኑን የፈነጠቀበት ጊዜ ነው የልደት ቀን። ከጨለማ ወደሚደነቅ ብርሃን ጠራን አይደለም የሚለው፣ ብርሃኑ His light ነው የሚለው እንግሊዝኛው። ወደ ብርሃን አይደለም፣ ወደ ራሱ ብርሃን ነው የጠራን። እኔ የዓለም ምንድነኝ አለ? ብርሃን። ወደዛ ብርሃን ነው የጠራን። ስለዚህ በጨለማ የሄደ ሕዝብ ብርሃን አየ።
በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስልጣን የሱ ነው። ስልጣን ያንተ እያልን እንዘምራለን አይደለም? እውነት ነው። ስልጣን የማንም አይደለም፣ የልዑል እግዚአብሔር ብቻ ነው። በክርስቶስ ኢየሱስ ላይ ደግሞ አለቅነት በጫንቃው ላይ ሆኗል ይላል። ማቴዎስ ምዕራፍ 28 ስልጣንን ሰጣቸው። ከዛ ምን ይላል? ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውን ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል ካለ በኋላ ለሰላሙም ምን የለውም? ፍጻሜ የለውም። እግዚአብሔር በዚህ ፍጻሜ በሌለው ሰላም ምድራችንን ይጎብኝ። የልደት በዓል ትኩረቱ ይሄ ነው። እግዚአብሔር በጨለማ ለሚሄድ ሕዝብ ብርሃን እንዲያይ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ የተጠራውን አንድ ልጁን ኢየሱስ ክርስቶስን ሰጠ። ዮሐንስ ምዕራፍ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ይሄ ነው ልደት። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን መውደዱን ማሳየት የጀመረበት ጊዜ ነው ልደት። እግዚአብሔር የሰጠውን የተስፋ ቃል የሚጠብቅ ነው ይለናል ልደት። እግዚአብሔር በጨለማ የነበረውን ፍጥረቱን ያሰበ አምላክ ነው ይለናል የልደት ቀን። እግዚአብሔር ሕዝቡን ከሞት ወደ ሕይወት እንዲሻገር መንገድን ያበጀበት ቀን ነው ይለናል የልደት ቀን። ይህም ሁሉ ፍጹም ከሆነው ፍቅሩ የተነሳ ተደረገ። ከዚህ የሚበልጥ ፍቅር የለም። የትም አታገኙም፣ የትም አናገኘም። ለእኛስ ከኢየሱስ ጋር መሆን ይሻለናል። ከዚያ የሚበልጥ ፍቅር የለም። በሱ ካገኘነው ክብር የበለጠ ክብር የሚሰጠን ማንም የለም። ለእኛስ ከኢየሱስ ጋር መሆን ይሻለናል። የእግዚአብሔር ስም ብሩክ ይሁን። የልደት ታሪኮች ሶስተኛ፣ ያደግኩበት የቤተ ክርስቲያን tradition የማልረሳው ልደት በሚመጣበት ጊዜ የጽሞና ጊዜያችንን የምናነበውን መጽሐፍ ቅዱስ የጽሞና ጊዜ ላይ እንቀይርና ልደት ስለመጣ ከልደት 2ና 3 ሳምንት በፊት በቃ ያንን ማቴዎስ ምዕራፍ 1፣ ምዕራፍ 2፣ ሉቃስ 1፣ 2 እነሱ ላይ ነው በቃ የምናሰላስለው። በእንደዛ አይነት ማሰላሰል በዓሉን እናልፈዋለን። Purpose ኡንም አንስትም። የሚያማምሩ ታሪኮች አሉ። የዮሴፍ ታሪክ፣ የማርያም ታሪክ፣ የኢየሱስ ታሪክ፣ እረኞች፣ መልአኩ ገብርኤል፣ መላእክት፣ ሰብአ ሰገል፣ ዘካርያስና ኤልሳቤጥ፣ ስምዖን፣ ነቢይት ሐና፣ አውግስጦስ ቄሳር፣ ሄሮድስ part of the story ናቸው። እነዚህን የመሳሰሉ ታሪኮች አሉት መጽሐፍ ቅዱሳችን፣ ውብ የሆኑ ታሪኮች። አንድ መዘንጋት የሌለብን እውነት ቢኖር ግን የልደት ታሪክ የጀመረው ኢየሱስ ክርስቶስ ከተወለደበት ቀን አንስቶ ሳይሆን ከዘፍጥረት ነው የጀመረው። መጽሐፍ ቅዱሳችንን ስናጠና ምናልባት ያንን ለምን እንዳልኩ ደግሞ በኋላ እናገር ይሆናል። ስለዚህ ከነዚህ ታሪኮች ውስጥ አንዱን እስኪ እናውጣና እንየው። ዮሴፍ የኢየሱስ ምድራዊ አባት ጻድቅ የተባለው ዮሴፍ ጻድቅ ነበረ። ቅድም እንዳነበብነው ጻድቅነቱም የተረጋገጠው ማርያም ጸንሳ በተገኘችበት ጊዜ ሊገልጣት ወይም በሕዝብ ፊት ገበናዋን ገልጦ እንድትወገር ባለማድረጉ ብቻ አልነበረም ጻድቅ የተባለው። በዛ አልነበረም። አንዱ ምክንያት ሊሆን ይችላል። ምክንያቱም ያሳየው ባህሪ፣ በማርያም ላይ ሊወስድ የነበረው ውሳኔ የጻድቅ ሰው ባህሪ ነው። ግን ጻድቅ ተብሎ እንዲጠራ ካደረገው ምክንያት ዋናው ነገር ይሄ አልነበረም። በዚያን ጊዜ አንድ ሰው ጻድቅ ነው ተብሎ ሲጠራ በእግዚአብሔር ትእዛዝና ሕግ መሰረት ሕይወቱን የሚመራ እንደነበር ያሳያል። በሕግጋቱ በእግዚአብሔር ትእዛዝ በትክክል የሚሄድ ሰው እንደነበር ያሳያል። ይህም ማለት ሰውየው የእግዚአብሔርን ትእዛዝ በመፈጸምና ቃሉን በመፈጸም የሚጠበቅበትን ትክክለኛ ኑሮ በእግዚአብሔርም በሰውም ፊት ኖሯል ማለት ነው። Righteous ማለት the right living ማለት ነው። ትክክለኛ የሆነ አኗኗር መኖር ማለት ነው ጻድቅ ተብለን ስንጠራ። ስለ ዘካርያስና ኤልሳቤጥ የተነገረው ነገር ይሄ ነው አይደለም? ሁለቱም ይላል ሉቃስ ላይ፣ ሁለቱም ዘካርያስም ኤልሳቤጥም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ምን ነበሩ ይላል? ጻድቃን ነበሩ። እንዳንስት የምነግራችሁ ነገር እውነት ነው። አንዳንድ እውነቶች ግን ጫፍ ይያዙና ወደ ሌላ ትምህርት ሊወስዱን ይችላሉ። ስለምናደርግ አደለም እኛ የምንድነውና የምንጸድቀው። ኤፌሶን 2 ላይ እንደሚናገረው በእምነት ነው የምንጸድቀው። ስላመንን እንታዘዛለን፣ ስለወደድነው እንታዘዛለን። በቀረበልን ጥቂት ታሪክ፣ ብዙ ታሪክ የለውም ዮሴፍ። ነገር ግን መጽሐፍ ቅዱሳችን በሚናገረው በጥቂት ታሪክ ውስጥ ሁለቱን የጽድቅ ባህሪያቶቹን እስኪ እንያቸው። አንደኛ ቃሉን የሚጠብቅ ነበር። የእግዚአብሔርን ቃል የሚጠብቅ፣ ትእዛዛቱን የሚጠብቅ ሰው ነበር። ይህ ማለት ቃሉን ያውቀው ነበር ማለት ነው። ቃሉን ካላወቀ ምኑ ነው የሚታዘዘው? ይህ ሰው የእግዚአብሔርን ቃል ያውቅ ነበር። ስለዚህ ቃሉን ደግሞ ይጠብቅ ነበር። ማወቅ ብቻ አይደለም፣ ማንበብ ብቻ አይደለም፣ ያነበበውን የተማረውን ግን በተግባር ያሳየው ነበር። በእግዚአብሔር ትእዛዝና ሕግጋት መሰረት የሚሄድ ከነበረ ደግሞ ከሙሴና ከነቢያት አንስቶ እንደ ሌሎች ሁሉ ስለ መሲሁ የተጻፈውን ነገር ያውቅ ነበር። ቃሉን የሚያውቅ ከሆነ ነቢያት፣ ሙሴ፣ ሌሎችም ስለ መሲሁ የተናገሩትን ያውቅ ነበር፣ ይጠብቅ ነበር ማለት ነው። ከኔ ጋር ናችሁ አላችሁ? አለን? እየሰማን ነው? እየተማርን ነው? መልካም። ለምሳሌ በዮሐንስ 1:46 ላይ ፊልጶስ ኢየሱስን ካገኘው በኋላ ወደ ናትናኤል ሄዶ ምን ነበር ያለው? ኢየሱስን አገኘው። ያንን እውነት፣ ያንን በረከት፣ ያን መገለጥ ለራሱ ብቻ ይዞ መቀመጥ አልቻለም። ስለዚህ ሮጠ፣ ናትናኤልን አገኘው። ከዛም በኋላ ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። አያችሁ፣ እነዚህ ሰዎች እነ ፊልጶስ እነ ናትናኤል የጌታ አባት ምድራዊው አባቱ ዮሴፍ ራሱ በዚያን ጊዜ መሲሁን ይጠባበቁት ነበር። መሲሁን የመጠባበቅ ተግባር በሁሉም በእስራኤላውያን ዘንድ ወይም በሕይወታቸው የሚታይ ነገር ነበር። ይህ ጻድቅ የተባለው ዮሴፍም መሲሁን ከሚጠባበቁት አንዱ ነበር። ነገር ግን መሲሁ በሱ ቤተሰብ በኩል ይመጣል የሚል ግምት ሊኖረው እንደማይችል እርግጠኞች መሆን እንችላለን። እኔና እናንተ የጽድቅን ኑሮ ነው የሚኖረው። ግን ይሄ ትልቅ የእግዚአብሔር ዓላማ በእኔ ሕይወት ይፈጸማል ብሎ ይጠብቅ ነበር ለማለት ግን አስቸጋሪ ነው። ዮሴፍ ግን ዝም ብሎ በጽድቅ ይመላለስ ነበር። ነገር ግን ያላወቀው ነገር ለትልቅ ዓላማ ያውም ለእግዚአብሔር ዓላማ የታጨ ሰው ነበር ዮሴፍ። ታማኝነቱ በእግዚአብሔር ታይቷል። ታዛዥነቱ በአምላኩ ታይቶ ነበር። ትህትናው በእግዚአብሔር ታይቶ ነበር። ይሄ ሁሉ ባህሪያት በዮሴፍ ውስጥ የነበረ ነው። ማንም ባላየው መንገድ እግዚአብሔር ዮሴፍን አይቶት ነበር። ትልቅ ኃላፊነት ነው። ኢየሱስን ተንከባክቦ አሳድጎ መርቶ mentor አድርጎ ትልቅ ኃላፊነት ነው። እግዚአብሔርም ልጁን ኢየሱስን በዮሴፍ እጅ እንዲያድግ፣ በዮሴፍ እንክብካቤ ስር እንዲያድግ፣ በዮሴፍ ምሪት እንዲያድግ ዮሴፍን መረጠው። ወገኖች ሆይ፣ ዛሬ በሰው ለመታየት ከምናደርገው እሽቅድምድም ተረጋግተን ጭምቶች መሆን በሚገባን ነገር ሁሉ ጭምቶች ሆነን በትህትና በእግዚአብሔር ፊት እንመላለስ። እግዚአብሔር ያየናል። መቼም በተረት የታደልን ሕዝቦች ነን አይደለም? የማታ ማታ ይላሉ ጭምት ይረታ። ጭምቶች ሆነን ብንሄድ መልካም ነው። ኃይለኞች መሆን ሲገባን ኃይለኞች መሆን የለብንም ማለት አይደለም። ውጊያ ላይ ነው ያለነው፣ መንፈሳዊ ውጊያ ላይ። ግን በጭምትነት ብንሄድ እግዚአብሔር ያየናል። የሚያስፈልገንን ነገር እኔ እናንተ የሚያስፈልገን ነገር ቃሉን ማወቅ ነው። ቃሉ በሚመራን በጽድቅ መንገድ መሄድ ነው። ከዕለታት አንድ ቀን እግዚአብሔር ያስበናል። መታሰባችን ድንገት ይመጣል። መጽሐፍ ቅዱስ ውስጥ ከሚያስደስተኝ ነገር አንዱ እግዚአብሔር ራሔልን አሰበ፣ እግዚአብሔር እስራኤልን አሰበ። የእግዚአብሔር ማሰብ በድንገት ይመጣል ወደ ሕይወታችን። እኔና እናንተ ግን በጽድቅ በእግዚአብሔር ፊት እንመላለስ። ዮሴፍ ዝም ብሎ በጽድቅ የሚኖር ሰው ነበር። አዎን፣ መሲሁን ይጠብቅ ነበር። ነገር ግን በጽድቅ እየተመላለሰ የሚያስበው ሐሳብ ወደፊት ከማርያም ጋር ኑሮ መስርቶ ወልዶ ከብዶ እንዴት እንደሚኖር እንጂ ኢየሱስ የሚባል ልዑል መካር፣ የሰላም አለቃ በቤቱ ይገኛል የሚል ግምት ግን አልነበረውም። ዛሬ እግዚአብሔር እንዲያስበን የምንፈልግበት ነገር አለ ወገኖች ሆይ። እኛ እንዲያስበን ስለፈለግን ሳይሆን እሱ ራሱ በጊዜውና ላስፈላጊ ነገር እንዲያስበን እንጸልይ። በጊዜው እንዲያስበን፣ ላስፈላጊ ነገር እንዲያስበን እንጸልይ። ሰው ከሚያየው እግዚአብሔር የሚያየው ይበልጣል። ለዚህ ነገር አሜን እንላለን። ሰው ከሚያየው እግዚአብሔር የሚያየው ይበልጣል። ሰው ከሚያስበው እግዚአብሔር ሲያስብ ይሻላል። ከእግዚአብሔር የሆነው ነገር በሕይወታችን ዋስትና አለው። ለምን? እሱ የታመነ ስለሆነ። ስለዚህ እግዚአብሔርን እንበለው፣ ዮሴፍን ለክብርህ መገለጫ እንዲሆን ያሰብክ አምላክ፣ ዮሴፍን ለዘላለሙ ሐሳብ መፈጸሚያ ዕቃ አድርገህ የተጠቀምክበት አምላክ፣ በፈቃድህ አስበኝ። በእኔ ፈቃድ አይደለም፣ ባንተ ፈቃድ አስበኝ፣ ለፈቃድህም ታዛዥ አድርገኝ እንበለው። ስጠኝ፣ ውሰድ፣ አብዛልኝ፣ ቀንስልኝ ከሚል ጸሎት ወጥተን በሰማይ ያለውን በማሰብ የተቀረጸ አእምሮና በሰማያዊ መነጽር የተስተካከለ እይታ ይኖረን። ኢየሱስ ምን አለ? አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይሄ ሁሉ ይጨመርላችኋል። ትርፉ የብዙዎቻችን ልብ ያለው ትርፉ ላይ ነው፣ ዋናው ላይ አይደለም። እግዚአብሔር ማስተዋል ይስጠኝ። እግዚአብሔር ማስተዋል ይስጣችሁ። አእምሯችንን ከትርፉ ያንሳልን። አዎ፣ በእግዚአብሔር ትእዛዛት የሚሄድ ሰው ነበር። ያ አንድ የጻድቅ ሰው ባህሪ ነው። ሁለተኛው ልንገራችሁ። ዮሴፍ መልካም ምሳሌ ነበር። ለኢየሱስ መልካም ምሳሌ ነበር በልጅነቱ ወራት። ለማርያም መልካም ምሳሌ ነበር ዮሴፍ። ለሌሎቹ ልጆቹ በኋላ ለተወለዱት መልካም ምሳሌ ነበር። በክርስቶስ ጸድቄያለሁ፣ ቅዱስ ሕዝብ ነኝ። ያም ብቻ አይበቃም ወገኖች፣ ቅዱስ ሕዝብ መሆናችንን እናሳይ። መጽደቃችንን የጽድቅን ኑሮ በማየት በማድረግ ወይም በመኖር እናሳይ። በአማርኛችን ምሳሌ የሚለውን ቃል የሚገልጹ ሌሎች ሁለት ቃሎች አገኘው። አንደኛው ሁላችንም እናውቀዋለን፣ አብነት። አብነት እንግሊዝኛው role model ይለዋል። Exemplar, excellent model ይለዋል። ሌላው ደግሞ አርአያነት። ይህንን ደግሞ እንግሊዝኛው mentor, footstep። አያችሁ፣ ዮሴፍ በሄደበት footstep ኢየሱስ ይሄድ ነበር፣ ይከተለው ነበር። እግዚአብሔር የሰጠውን ኃላፊነት የተወጣ ሰው ነበር ዮሴፍ። ልጆቹም ይከተሉት ነበር። አርአያነት የጻድቅ ሰው ባህሪ ምሳሌ መሆን ነው። ዮሴፍ በኢየሱስ ላይ ትልቅ የሆነ አዎንታዊ ተጽዕኖ እንደነበረው በሕይወቱ መረዳት ይቻላል። ዮሴፍ ለሌሎች ሰዎች ደህንነትና ሰላም የሚጨነቅ ሰው ነበረ እንጂ የኔ ችግር ስላይደለ ስለሌላው አይገደኝም የሚል ሰው አልነበረም። ጻድቅ ሰው ነበር። ይህም ጻድቅ ሰው የጻድቅ ሰው ባህሪ መልአኩ ከመገለጡ በፊት በሕይወቱ ታይቷል። ገና መልአኩ ሳይገለጥ። ዛሬ ስንቶች ነን እንኳንስ ከእኛ ጋር ግንኙነት ያለውን ነገር ቀርቶ እግረ መንገዳችንን ያወቅነውን የሰዎችን ገበና አደባባይ ላይ የምናሰጣ ስንቶች ነን? ዮሴፍ ያንን አላደረገም። በእግዚአብሔር ፍርሃት የሚሄድ ሰው ነበር። ይሄ መልእክት የሚደርሳችሁ ሰዎች ካላችሁ በእውነት እላችኋለሁ ንስሐ እንግባ። ከዛ በኋላ ባህሪያችንን እናስተካከል። የሰውን ገበና መሸፈንና ሰውን በየዋህነት ለማቅናት መቸኮል መንፈሳዊ ነው፣ ደግሞም የጌታ መንገድ ነው። ገላትያ ምዕራፍ 6 ወንድሞች ሆይ ሰው በማናቸውም በደል ስንኳ ቢገኝ፣ ከዛ ምን ይላል? መንፈሳዊያን የሆናችሁ ናችሁ ነኝ መንፈሳዊ ነኝ የምትሉ የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። እኛ ለማጣመም አልተጠራንም። የተጠራነው ለማንሳት ነው። የተጠራነው ለማቅናት ነው። የተጠራነው ለመደገፍ ነው። ያንን እናድርግ። ማቅናት መንፈሳዊነት ነው። ማጣመም፣ መስበር፣ እንቅፋት መሆን ግን ስጋዊነት ነው። እንደ ሰው ልማድ መመላለስ እንጂ እንደ መንፈስ ፈቃድ መመላለስ አይደለም። ከድሮ መዝሙሮች ነው። ብዙዎቻችሁ እንግዲህ እኛ የድሮ ሰዎች ነን መቼም። ድሮ ስንል እድሜያችንን እንግዲህ ገምቱት፣ አስሉት፣ ቆጣሪውን check አድርጉት። ሙሉ ወንጌል አሁን ያለውን አይደለም። ድሮ ኦሬ ጽዮን መዘምራን የሚባሉበት ዘመን ከልጅነት ጀምሮ ልቤ ውስጥ የቀረ መዝሙር አለ። ወንድምህ ዝሎ ብታየው ተዝለፍልፎ ነፍሱ ተጨንቃ ኃጢአት ውስጥ ገብቶ ከዓለም ውስጥ ከመዳፏ ገብቶ ሲሰቃይ ከመፍረድ ይልቅ ትራራለህ ወይ?
ልታጽናናው አደራ አለብህ፣ ልትደግፈው ከልብህ። ምሬት ሐዘኑን ከፍለህ አቅፈኸው፣ መንገዱን ከሄድክ አብረኸው፣ በዚህ ፍቅርህ ይታያል። አምላክህ ባንተ ይከብራል፣ ወንድምህም ይድናል። ወንድም ዝሎ ብታየው ተዝለፍልፎ፣ ነፍሱ ተጨንቃ ኃጢአት ውስጥ ገብቶ ይቀጥላል። እንዴት ምርጥ የሆነ መልእክት ያለው መዝሙር ነው። ዮሴፍ ኢየሱስ የመጀመሪያ ልጁ እንደመሆኑና እሱም አባት እንደመሆኑ ብዙዎችን የሕይወት ተሞክሮች አካፍሎት ሊሆን ይችላል። ለኢየሱስ ከማርያም ጋር ስለነበራቸው የእጮኝነት ዘመን፣ እንዴት በግርግም ውስጥ እንደተወለደ፣ በሱ መወለድ ዙሪያ ስለነበሩት ክስተቶች፣ ሰብአ ሰገል፣ እረኞች፣ የሄሮድስ ጭካኔ፣ ሶስት ጊዜ ከመላእክት ጋር ስለነበረው ልምምድ፣ ዮሴፍ ሶስት ጊዜ ነው መላእክት የተገለጠለት። ስለ ስራው አናጢ ነበር። ምናልባት እኛ እንደምናው የውድ አናጢነት ብቻ አይመስለኝም፣ የድንጋይም አናጢነት ነበር። ሞያ የነበረው ሰው ነው። ኢየሱስ በልጅነቱ ስለነበረው ባህሪ፣ ስለ ባህላቸውና ሃይማኖት ስርዓቶቻቸው ይህንን ሁሉ ሳያካፍለው አይቀርም። ብዙዎቻችን ልጆቻችን ልጆች እያሉ እናደርገው እንደነበረው እናስበው። ዮሴፍ እንደ አባትና ልጅ ተቀምጠው ሲጫወቱ፣ እስኪ አባቴ ስለ አንተና ስለ እናቴ የፍቅር ታሪክ አጫውተኝ ብሎ ልጆቻችሁ ጠይቋችሁ ያውቃሉ? አያውቁም? ያውቃሉ አይደለም? በጣም ነው የሚወዱት የፍቅር ታሪክ by the way። ቢጠይቀው ኢየሱስ ዮሴፍን ምን የሚለው ይመስላችኋል? እዚህ ጋር ግምቴን ዝም ብዬ ጫር አድርጌያታለሁ። ስሟት። እኔና እናትህ የተጫጨነው እንደ ባህላችን ቤተሰቦቻችን በመስማማታቸውና እኛም የነሱን ፈቃድ በመቀበላችን ነበር። በእርግጥ እናትህ በመልኳም ይሁን በባህሪዋ እንደ ዛሬው ሁሉ ውብ ነበረች። የእጮኝነት ወቅት አልፎ አብረን የምንኖርበትን ጊዜ በከፍተኛ ናፍቆት ነበር የምጠባበቀው። እሷ ወዳለችበት መንደር በምክንያት መሄድ ደስ ይለኝ ነበር። በየዋህነት ባየኋት ቁጥር እንደ ባህላችን ከቤተሰቤና ከጓደኞቼ ጋር ተሰብስበን ወደ እሷ የምንሄድበትን ያንን የእጮኝነታችንን ዘመን የምንደመድምበትን የሰርግ ቀን ለማየት እቸኩል ነበር። ታዲያ አንድ ቀን ላምነው የማልችለው በጣም የሚያደናግርና ግራ የሚያጋባ ክስተት ሆነ። ይኸውም እናትህ አርግዛ ተገኘች። ይህን ስሰማ የማደርገው ነገር ግራ ገባኝ። በባህላችን መተጫጨት እንደ መጋባት ይቆጠራልና እንደ ሕጋችን ወደ ሃይማኖት መሪዎች በመሄድ ምክንያቴን ነግሬ ልፈታት ባስብ እንዴት አድርጌ የምወዳትን ማርያምን በድንጋይ ላስወግራት፣ ዓይኔ እያየ የሞቷ ታሪክ ሲጻፍ ጀማሪ ልሆን፣ በትእዛዛቱና በሕግጋቱ የተማርኩት ምሕረትን እንጂ ፍርድን አይደለም። ጻድቅ ፈራጅ ደግሞ አንዱ እግዚአብሔር ነውና የተሻለ መንገድ መምረጥ እንዳለብኝ አሰብኩኝ፣ አመንኩኝም። ተመልከቱ፣ ኢየሱስ በዛ በልጅነት መንፈስ እንዴት ሲሰማው ነበር። እንደው ይህንን ቢያጫውተው በዚህ መልኩ ባይሆንም exactly እርግጠኛ ነኝ share የተደራረጉት ነገር ይኖራል። ስለዚህ እናትህን ለሚስትነት ባልወስዳትም በስውር ልተዋት አሰብኩኝ። ይህም በራሱ በእኔም ላይ በእናትህም ላይ ትልቅ አሉባልታ የሚያስነሳ እንደሆነ አውቅ ነበር። በመንደራችን መገለል እንደሚገጥመን እረዳ ነበር። ነገር ግን ከዚያ የተሻለ አማራጭ በወቅቱ አላገኘሁም። በዚህ ጊዜ ግን አስገራሚ ነገር ሆነ። እግዚአብሔር ጣልቃ ገባና ከነበርኩበት ግራ መጋባት አዳነኝ። እግዚአብሔር መልአኩን ልኮ የሆነው ነገር ከእርሱ እንደሆነ መልአኩ ነገረኝ። እኔም ሕያው እግዚአብሔርን በመታዘዝ እናትህን ሚስቴ እንድትሆን ወሰድኳት።
ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ከእርሱም ስለሆነ ይኸው ዛሬ ለእኛ ብቻ ሳይሆን ለብዙዎች የእግዚአብሔር ስጦታ የሆንከው የእግዚአብሔር ልጅ ከእኛ ጋር አለህ አማኑኤል ብሎ። በዚህ ታሪክ ውስጥ ታዲያ ኢየሱስ ዮሴፍን አያየውም? እኔም እንዳባቴ መሆን ነው የምፈልገው የሚል ነገር አይቀሰቅስም? የሰውን ገበና የሚሸፍን ትሁት ሰው፣ የሚያስብ ሰው፣ የእግዚአብሔርን ነገር የሚያስቀድም ሰው። ዮሴፍ ጻድቅ ነበር፣ ምሳሌ ነበር፣ የተረጋጋ ሰው ነበር፣ ጠንካራ ሰራተኛ ነበር። ወገኖች ሆይ ምሳሌ እንሆን፣ እንታዘዝ፣ የሰውን ገበና እንሸፍን። በአንድ acronym ዘጋዋለሁ። ከዛም በዚህ ለብዙ ዓመታት ይሄ acronym እኔ ጋር ኖሯል ካገኘሁት ጊዜ ጀምሮ። Think, think, think። ከመናገራችሁ በፊት ስንት ጊዜ አስቡ ነው የሚባለው? አረ በቂ አይደለም። በዘልማት ሶስት ጊዜ በቂ አይደለም። በተለይ በዚህ ዘመን በቂ አይደለም። Think. T stand for is it thoughtful? መልካም እሳቤ ያለው ነገር ነው ከመናገሬ በፊት። T, is it thoughtful? H, is it honest? የምናገረው ነገር honesty ያለበት። I, inspire የሚያደርግ ነው የምናገረው ነገር፣ ሌሎችን encourage የሚያደርግ ነው፣ የሚያንጽ ነው፣ ለመልካም ስራ የሚያነሳሳ ነው። Think. N, this is very important. Is it necessary? አስፈላጊ ነው የምናገረው ነገር፣ share የማደርግህ ነገር፣ የማደርገው ነገር ላንቺ አስፈላጊ ነው። የመጨረሻው kind. Is it kind? የማወራው ነገር፣ የምነግርህ ነገር ርኅራኄ ያለበት። ብዙዎቻችን እኮ ሳናቀው ስናማም የሰውን ገበና ጭካኔን እኮ ነው የምንገልጸው። በዚህ በልደት ይህንን እናስብ። Think, think. እኛ ሁላችን እንደ በጎች እንቅበዘበዝ ነበር። አሁን ግን ወደ ነፍሳችን እረኛና ጠባቂ ተመልሰናል። አሜን እንላለን። ብዙ legend ኦች አሉ ስለዚህ ነገር። በጣም የተስማማኝ legend ግን ትርጉም አለው። ቀዩም ትርጉም አለው። ሁሉ ነገር ትርጉም አለው። ሁለቱን ትርጉም ግን ነግራችኋለሁ። ስለዚህ ዛሬ ወስዳችሁ Christmas tree ያችሁን አዘጋጅታችሁ ከሆነ አንጠልጥሉት። እንደዚህ ስታደርጉት ምንድን ነው? Cane፣ የእረኛ በትር። መልካም እረኛ ማን ነው? ኢየሱስ ነው። Okay፣ እንደዚህ ባደርገው J ለእኔ ነው። እንደዚህ ላድርገው ለእናንተ I think። መልካም እረኛ ማን ነው? ኢየሱስ ነው። እንዲህ አይነቱን ነገር ነው ለልጆቻችን መንገር ያለብን፣ ስለ ሳንታ አይደለም። የእግዚአብሔር ስም ብሩክ ይሁን። እረኛችን ስሙ የተባረከ ይሁን። ሁላችንም እንጸልይ። ሃሌሉያ። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ቃል። ቃልህ መልካም ነው። ቃልህ አቁሞናል።
ቃልህ አርሞናል። ቃልህ መንገዳችንን አሳይቶናል። ቃልህ ለእግራችን ብርሃን ሆኗል። ቃልህ የማይለወጥ ነው። አምላካችን እግዚአብሔር ሆይ፣ በቀረው ዘመናችን እንደ ዮሴፍ እንደ ሌሎችም በመጽሐፍ ቅዱስ መልካም ምሳሌ እንደሆኑ አባቶቻችን በዘመናችንም እንዳሉ ብዙ መልካም ምሳሌ የሆኑ አባቶቻችን ለቃልህ ታዛዥ ሆነን ያንተን ሕግ አክብረን ሕግህን ወደን በሕግህ ጠቢባን ሆነን በቅድስናና በጽድቅ እንድንኖር እርዳን። እግዚአብሔር አምላካችን ሆይ፣ ሁልጊዜ ናፍቆታችን በፊትህና በሰዎች ንጹሕ ሕሊና ኖሮን በጽድቅ የምንመላለስ እንዲሆን፣ እንደዚህ አይነት desire በውስጣችን እንዲያድግ እንድናደርገውም በኢየሱስ ክርስቶስ ስም እርዳን። አምላካችን እግዚአብሔር ሆይ፣ አንተ መልካም እረኛችን፣ ነፍስህን እስከ መስጠት ድረስ የወደድከን መድኃኒታችን ነህ። ኢየሱስ ስምህ የተባረከ ይሁን። ትናንት ላንተ ኖርን፣ ዛሬም ላንተ ኖረናል። አሁንም ጸጋ በበዛልን መጠን ኢየሱስ እንከተልሃለን። በኢየሱስ ክርስቶስ ስም አሜን።